ሰላም ጤና ይስጥልኝ ውድ የ YouTube channel ቤተሰቦቼ፣ እንዴት ናችሁልኝ? በያላችሁበት ከአድማስ እስከ አድማስ ሰላማችሁ ይብዛልኝ። ለዛሬ ይዤላችሁ የቀረብኩት ከታላላቅ ሰዎች መካከል ስለ እናታችን ቅድስት ማር ቴሬዛ ታሪክ ትንሽ ላካፍላችሁ። ስንቶቻችን ስለ እናታችን ቅድስት ማር ቴሬዛ ታሪክ እናውቃለን? እናም ስለ እናታችን ቅድስት ማር ቴሬዛ
Only detectives can spot the hidden commissions that some
እማሆይ ማር ቴሬዛ በ1910 እስከ 1997 እንደ አውሮፓውያን አቆጣጠር የሮማ ካቶሊክ መነኩሴ የነበሩ ሲሆኑ ድሆችንና የተገፉ ሰዎችን በመላው ዓለም ለመርዳት ጊዜያቸውን የሰጡ ነበሩ። በርካታ ዓመታትን በህንድ ውስጥ የሚሽነሪ የረድኤት ድርጅት በማቋቋም እርዳታ የሚያስፈልጋቸውን ሰዎች በመርዳት ጊዜያቸውን አሳልፈዋል። በ1979 እንደ አውሮፓውያን አቆጣጠር እማሆይ ቴሬዛ የሰላም ኖቤል ተሸላሚ ሆነዋል። እንዲሁም የበጎ አድራጎት አርአያ ለመሆን በቅተዋል። በ2016 እንደ አውሮፓውያን አቆጣጠር እማሆይ ቴሬዛ በሮማ ካቶሊክ ቤተክርስቲያን ቅድስት ቴሬዛ በመባል ከቅዱሳን ተርታ ተሰልፈዋል። እማሆይ ቴሬዛ የተወለዱት በ1910 እንደ አውሮፓውያን አቆጣጠር ኮፔ የመቄዶንያ ሪፐብሊክ ውስጥ ነው። ስለ ልጅነት ጊዜያቸው ብዙም አይታወቅም። ነገር ግን በወጣትነት እድሜያቸው መነኩሴ ለመሆን እንደተመረጡ እና ድሆችን ለመርዳት ፈጣሪ እንደመረጣቸው አመኑ። በ18 ዓመታቸው በአየርላንድ የመነኩሴዎች ቡድን ውስጥ ለመቀላቀል ፍቃድ አገኙ። ከጥቂት ወራት ስልጠና በኋላ ከሎሬት እህቶች ጋር ወደ ህንድ ለመጓዝ ፍቃድ አገኙ። መደበኛ ሃይማኖታዊ ቃለ መሐላ በ1931 እንደ አውሮፓውያን አፈጻጸም ከፈጸሙ በኋላ ቅድስት ኤሌስ ቅድስት ቴሬስ የሚለውን ስም መረጡ። ይህ ስም የቅዱሳን ሚሽነሪዎች ስያሜ ነው። ህንድ በደረሱበት ወቅት በመምህርነት አገልጋይ ሆነው ግን በተስፋፋው ድህነት ምክንያት የሚሽነሪ ተራድኦ ለማቋቋም ቻሉ። እዛው ህንድ ውስጥ ማለት ነው። የዚህ ሚሽን አቋቋም ዓላማ ረዳት ለሌላቸው ሰዎች መንከባከብ ሲሆን እማሆይ ቴሬዛ ሌሎች ሰዎችን ማገልገል ዋነኛ የክርስቶስ አስተምህሮ መርህ መሆኑን ተሰማቸው። ህንድ ውስጥ ሁለት ጊዜ አስቸጋሪ ጊዜያትን አሳልፈዋል። የመጀመሪያው በ1943 እንደ አውሮፓውያን አቆጣጠር ተከስቶ በነበረው ድርቅ ሳቢያ ሲሆን ሁለተኛው በ1946 የተነሳው የእስልምና ብጥብጥ ነበረ። ይህም የሆነው ህንድ ከመገንጠሏ በፊት ሲሆን በ1948 እንደ አውሮፓውያን አቆጣጠር ድሆችን ለመርዳት የሙሉ ጊዜ አገልጋይ ሆኑ። መልበስ የሚወዱት የህንድ ሳሪ፣ ጠርዙ ሰማያዊ የሆነ ቀሚስ የህንድ ባህላዊ ቀሚስ ነው። ለበርካታ ዓመታት እማሆይ ቴሬዛ እና ጥቂት የህንድ ሌሎችም መነኩሴዎች በቀን ውስጥ አነስተኛ መጠን ያለው ገቢ እና ምግብ እያገኙ አብዛኛውን ጊዜ ገንዘብ ለማሰባሰብ ይጠቀሙበት ነበረ። ነገር ግን ቀስ በቀስ ለድሆች ያላቸው ፍቅርና እንክብካቤ በአካባቢው ማህበረሰብ ዘንድ እየተደነቀላቸውና በህንድ ፖለቲከኞችም ጭምር እየተወሳላቸው መጣ። በ1952 እንደ አውሮፓውያን አቆጣጠር የመጀመሪያውን ቤት ህይወታቸው ለሚያልፍ ሰዎች አዘጋጁ። ይህም ቤት ቢያንስ ሰዎች በሚሞቱበት ጊዜ በክብር እንዲሞቱ ለማድረግ የተዘጋጀ የመኖሪያ ቤት ነው። እማሆይ ቴሬዛ አብዛኛውን ጊዜ ህይወታቸው ለማለፍ ጫፍ ላይ ከደረሱ ሰዎች ጋራ ጊዜያቸውን ብዙ ጊዜ ማሳለፍ ይወዳሉ። አንዳንዶቹ ተገቢ የሕክምና ትኩረት ስለማይሰጣቸው እናም ለህመማቸው አስታጋሽ መድኃኒቶችንም ማግኘት አይችሉም ሲሉ ይተቿቸዋል። ሌሎቹ ግን በሰው የተረሱ ሰዎችን በሚሞቱበት ሰዓት እንኳን የመንከባከብ እድል መስጠታቸው ያስደንቃቸዋል።
ስራቸው በመላው ዓለም ተስፋፋ። በ2013 እንደ አውሮፓውያን አቆጣጠር በ130 አገራት የሚሰሩ 700 ሚሽኖች ነበሩ። የስራቸውም ስፋት ወላጆች የሞቱባቸውን ልጆች እና የማይድን በሽታ የያዛቸውን ሰዎች ማካተት ጀመረ። እማሆይ ቴሬዛ ሌሎች ሰዎች እምነታቸውን እንዲቀይሩ ለመስበክ ሞክረው አያውቁም። በእርሳቸው እንክብካቤ ድርጅት ውስጥ ማንኛውም ሰው የራሱ እምነት እንደተጠበቀ ይቆያል። ሆኖም ግን እማሆይ ቴሬዛ በካቶሊክ ሃይማኖት የጠበቀ እምነት አላቸው። በዚህም መሰረት ውርጃ፣ የሞት ቅጣት እንዲሁም ፍቺ ምንም እንኳን በዓለም ውስጥ ታዋቂ ሳይሆኑ ጀምሮ በጥብቅ ይቃወማሉ። በ1979 እንደ አውሮፓውያን አቆጣጠር የሰላም የኖቤል ሽልማት ድህነትና ማጣትን ለማሸነፍ ትግል ውስጥ ባበረከቱት አስተዋጽኦ ከውጭ ተሸልመዋል። ነገር ግን እማሆይ ቴሬዛ በሽልማት ስነ ስርዓት ላይ አልተገኙም። ነገር ግን ከሽልማቱ የተበረከተላቸውን 1 ቢሊዮን 92 ሺህ ዶላር ለድሆች እንዲሰጥ ጠይቀዋል። እማሆይ ቴሬዛ በአንድ ወቅት የዓለምን ሰላም እንዴት ማምጣት እንደሚቻል ተጠይቀው ነበረ። እሳቸው ሲመልሱ ወደ ቤታችሁ ሂዱና ቤተሰቦቻችሁን ውደዱ ነበር ያሉት። ስለዚህ የአገር ፍቅር የሚጀመረው፣ የአካባቢ ፍቅር የሚጀመረው ከቤት ከቤተሰብ እስከሆነ ድረስ ከቤታችሁ ሂዳችሁ ቤተሰቦቻችሁን ውደዱ። ከዛም ወደ ውጭ ጎረቤቶቻችሁን፣ ከዛም ጓደኞቻችሁን፣ ከዛም ሀገር ትወዳላችሁ እና በፍቅር የሚጀምረው ከቤት ነው ብለው እማሆይ ቴሬዛ አስተምረውናል። ለዛሬው ይህን ይመስል ነበረ። ከወደዳችሁት like፣ share፣ subscribe በማድረግ አስተያየታችሁን ደግሞ comment ላይ ማስቀመጥ አትዘንጉ። መልካም ጊዜ።
石头。